የተአምራቱ ብዛት፣ የውለታው ብዛት ያደረገላቸው ነገር በእግዚአብሔር ፊት ራሳቸውን እንዲያዋርዱ ዝቅ እንዲሉ የሚያደርጋቸው ነው የሚሆነው። ይሄ እግዚአብሔር አድርጎልኛል ምናምን ብሎ በቃ ራስን ትንሽ እንዲህ ወደ ላይ የሚያደርግ ነገር እሱ ውሸት ነው፣ ውሸት ነው። በምንም ተአምር እግዚአብሔር ያደረገለት ሰው፣ እግዚአብሔር የተገናኘው ሰው፣ የእግዚአብሔር ክንድ የነካው ሰው፣ የእግዚአብሔር እጆች የዳሰሱት ሰው ራሱን ከፍ ለማድረግ አይሄድም። የእግዚአብሔር ክብርን ያየ ሰው፣ መጀመሪያ ከእግዚአብሔር ክብር ጋር የተገናኘ ሰው፣ የእግዚአብሔር ክብር ነክቶኛል ብሎ የሚል ሰው መጀመሪያ በህይወቱ የምታዩት ነገር ምንድነው? Down ዝቅ ያደርገዋል። በቃ እያወቀም እንዳላወቀ ነው፣ እያየም እንዳላየ ስለማያውቅ አይደለም፣ ግን በቃ ዝቅ የሚያደርግ መንፈስ ወደ ህይወታችን ይመጣል። የእግዚአብሔርን ክብር ያየ ሰው እኔ የእግዚአብሔርን ክብር ስላየው ብሎ ሌላ ሰው አይደለም የሚንቀው። እኔ እግዚአብሔር ሁሉ ነገር የሚገልጥልኝ እግዚአብሔር የሚያሳየኝ ሰው ነኝ፣ እናንተ ብዙ የምታዩት ነገር ይቀራችኋል እያለ ሌሎቹን አይደለም down የሚያደርገው አይደለም፣ ራሱን ነው የሚንቀው። ራሴን ስለዚህ ማን እንቃለው? ራሴን እንቃለው፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ አለ። እግዚአብሔር ይባረክ። የእግዚአብሔርን ክብር ያየ ሰው ሌላን ሰው ሳይሆን የሚንቀው ራሱን ነው የሚንቀው። ራስን ዝቅ ዝቅ አድርግ ይላል። ራስን ናቅናቅ ይልሃል። ይህ አንተን እንዲህ ወደ አንተን ብቻ በቃ ነው እንዲህ ሰቀልቀልቀልቀል የሚያደርግህ ከሆነ የሆነ ችግር አለ። ምንም ያየኸው ነገር የለም። ከቁጥር 20 ጀምሮ እስከ 24 ያለውን ደግሞ በዚህ መልኩ አይቼዋለሁ። ምን ይላል? በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል። ይሄ ቁጥር 20 ላይ ያለ ክፍል። ይህም ልብ የሚነካ ነገር ነው። እግዚአብሔር ብዙ ተአምራት በሕይወታችን ሲያደርግ ምንድን ነው የፈለገው? ምንድን ነው እግዚአብሔር? አንዳንድ ሰዎች እግዚአብሔር እንዳረገልኝ፣ እንደዚህ ያደረገልኝ፣ እንደዚህ ሰርታልኝ፣ ለኔ ያደረገውን ለማንም አላደረገውም ምን የሚሉ ሰዎች ይሰማል። እኔም አንዳንዴ ብዬ ማቅ ይመስለኛል። ግን እግዚአብሔር ዓላማው ምንድን ነው? እንደዛ አይነት ተአምራት ብዙ ተአምራት በሕይወታችን ሲያደርግ የእግዚአብሔር ዓላማ ምንድን ነው? እዚህ ላይ የሚለን በዚያን ጊዜ የሚበዙ ተአምራት የተደረገባቸው ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ። እነዚህ እግዚአብሔር ነገሮችን ሁሉ እግዚአብሔር አድርጎልኛል ብለው የሚሉ ሰዎች የንስሐ ሰዎች ናቸው። እንዲሆኑም ይፈለጋል። የተአምራቱ ብዛት፣ የውለታው ብዛት ያደረገላቸው ነገር በእግዚአብሔር ፊት ራሳቸውን እንዲያዋርዱ ዝቅ እንዲሉ የሚያደርጋቸው ነው የሚሆነው። ይሄ እግዚአብሔር አድርጎልኛል ምናምን ብሎ በቃ ራስን ትንሽ እንዲህ ወደ ላይ የሚያደርግ ነገር እሱ ውሸት ነው፣ ውሸት ነው። በምንም ተአምር እግዚአብሔር ያደረገለት ሰው፣ እግዚአብሔር የተገናኘው ሰው፣ የእግዚአብሔር ክንድ የነካው ሰው፣ የእግዚአብሔር እጆች የዳሰሱት ሰው ራሱን ከፍ ለማድረግ አይሄድም። በምንም መንገድ የትኛውም የመጽሐፍ ቅዱስ ክፍል እንደዛ አያስተምርም። አንዳንድ ምሳሌዎች ልስጣችሁ። ለምሳሌ ኢሳያስን ውሰዱ። ኢሳያስ ምዕራፍ 6 ላይ ሁላችሁም የምታውቁት ቃል ነው። ንጉሥ ዖዝያን በሞተበት ዓመት በረጅምና ከፍ ባለ ዙፋን ላይ እግዚአብሔርን ተቀምጦ አየሁት ይላል። የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። ሱራፌልም ከሱ በላይ ነበሩ ይላል። አንዱ ለአንዱ ቅዱስ ቅዱስ እያሉ ምድር ሁሉ ከክብሩ ተሞልታለች እያሉ ሱራፌል እግዚአብሔርን ያከብሩ ነበር። ይህንን አይ ነበር አለ ኢሳያስ። እና ከነዛ መካከል ደግሞ አንዱ በጉጠት የያዘውን ፍም አምጥቶ አፌን ደሰሰ፣ ከንፈሮቼን ነክቶ በቃ ኃጢአት ተወግዷል አለኛል። እኔ ግን ይላል ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱን አይተዋልና ጠፍቻለሁና ወዮልኝ አለው ይላል።
ከንፈሮቼ የረከሱብኝ ሰው በመሆኔ ሲያይ ነው። አያ የእግዚአብሔርን ክብር አየ። መጽሐፍ ቅዱስ ምን ይላል? በዮሐንስ ወንጌል ምዕራፍ 12 ላይ ኢሳይያስ ክብሩን ስላየ ይህን ተናገረ ይላል። የእግዚአብሔርን ክብር ያየ ሰው ከንፈሮቼ የረከሱብኝ ሰው ነኝ። ከንፈሮች አሁን አንድ ሰው እንደዛ ብሎ ቢል እኔ እኮ ከንፈሮቼ የረከሱብኝ ሰው ምን ተናግሮ ይሆን፣ ምን ሰርቶ ይሆን ነው የምንለው? No፣ የእግዚአብሔርን ክብር ያየ ሰው ሁሌ የንስሐ ሰው ነው። ሁሌ ሙሉ እንዳልሆነ የሚታየው ሰው ነው። ሁሌ ዝቅ ራሱን ማድረግ አይከብደውም። ወዴት ነው ወዴት እንወጠራለን? ወንድሞቼ እናቶቼ፣ እኛ እኮ በስጋ ራሱ ቢታሰብ እኮ በስጋ ራሱ በስጋ አይን እንኳን ብናይ የሚበልጡን በጣም ብዙ ሰዎች አሉ። እኛ እኮ ጭንቅላታችን ተጠቅመንበታለን ማለትም አንችል። ዛሬ የተቀመጥንበትን መቀመጫ የሰሩልን ሰዎች አሉ። አይናችን እያየ እዚህ እጃችን ላይ ያለውን ስልክ የሰሩ ሰዎች፣ አንድ ጭንቅላታቸውን ለእንደዛ አይነት ነገር የተጠቀሙ ሰዎች አሉ። ዛሬ ብዙ ሰዎች ያልሄዱባቸውን ጠፈሮች፣ ጨረቃን፣ ማርስን ምን የሚጎበኙ ሰዎች አሉ። ሳተላይት ሰርተው በዚች ምድር ላይ አብረው የሚሽከረከሩ ሰዎች አሉ። በዚህ በምድራዊ እውቀት ራሱ ሊበልጡን የሚችሉ ግን ይሄ እውነትና ይሄ መዳን ያልገባቸው በጣም ብዙ ሰዎች ናቸው። እኛ ምን አወቅን ብለን ነው እስቲ ያው ምን አወቅን ብለን እንኮፈሳለን? ምን አወቅን ብለን ነው ምን የተኛው መኪና መንዳት ስለቻል ምንድነው እንግዲህ የሆነች ቤት ሰው ሰርቶ የሰጠው ቤት ውስጥ ገዝተን ስለገባን የተኛው ነገራችን ነው እንትን ሊያደርገን የሚችለው? አይ no፣ እንደሱ ሊሆን አይችልም። የእግዚአብሔርን ክብር ደግሞ ከሰው አሁን ከሰው አንጻር እንኳን ስንት የሚበልጡን ሰዎች እንዳሉ የምናስብ ከሆነ ይሄን ሁሉ ግዙፍ ዓለም የግዙፍ ዓለም ባለቤት ጋራማ ሲታሰብ እኛ ምንም አይደለንም። በዓለም ላይ ያለው ሕዝብ ሁሉ ተሰብስቦ በገንቦ ላይ እንዳለች ጠብታ ናት ይላል መጽሐፍ ቅዱስ። የእግዚአብሔር ክብርን ያየ ሰው መጀመሪያ ከእግዚአብሔር ክብር ጋር የተገናኘ ሰው የእግዚአብሔር ክብር ነክቶኛል ብሎ የሚል ሰው መጀመሪያ በህይወቱ የምታዩት ነገር ምንድነው? Down ዝቅ ያደርገዋል። በቃ እያወቀም እንዳላወቀ ነው፣ እያየም እንዳላይ ስለማያውቅ አይደለም፣ ግን በቃ ዝቅ የሚያደርግ መንፈስ ወደ ህይወታችን ይመጣል። እኔ እኮ ከንፈሮች የረከሱብኝ ሰው ነኝ አለ። ያን ሁሉ ክብር እኮ እግዚአብሔር እያሳየው እኮ ነው። የእግዚአብሔርን ክብር አየ ነው የሚለው ዮሐንስ ወንጌል ምዕራፍ 12 ላይ። እግዚአብሔርን በዛ አይነት ሞገስ በዛ አይነት ክብር እንዲያይ እግዚአብሔር የፈቀደለት ሰው ከንፈሮቼ የረከሱብኝ ሰው ነኝ የሚል ሰው ነበር። ዛሬ የሆነ ነገር አይ መከራችን ነው ምን ብለው እንዴ ችግር ነው እኮ። ሁለት የመጽሐፍ ቅዱስ ጥቅስ ካወቀ በቃ ዘራፍ ይላል። ሁሉን ምን በቃ እኔ ነኝ ይላል። አንድ ቀን እግዚአብሔር አንድ ነገር ካሳየው ወይ ትንሽዬ ራእይ ብጤ ወይ ህልም ብጤ ካሳየው በቃ ይጨርሰናል። በቃ እኔ እግዚአብሔር የሚናገረኝ ሰው ነኝ፣ እናንተ ምን ብሎ በቃ ጉዳችን ነው የሚያፈሉ እንደዛ አይነት ሰዎች። ነው። እግዚአብሔር አልተናገረሽም፣ እግዚአብሔር አልተናገረህም፣ እግዚአብሔር አልተናገረኝም። እግዚአብሔር ተናግሮኝ ከሆነ እግዚአብሔር ተናግሮኛል፣ እግዚአብሔር እንደዚህ እንደዚህ አያስብልም። ዝቅ ነው የሚያደርገው፣ ያዋርዳል። ከንፈሮቼ የረከሱብኝ ሰው ነኝ ያስብላል። እግዚአብሔር ይባረክ። እንደሱ አይነት ነገር ነው እኔ እየገባኝ እየመጣ ያለው አሁን። አብርሃም እግዚአብሔር ጋር በሚነጋገርበት ሰዓት ላይ ስለ ሰዶምና ገሞራ በሚማልድበት ጊዜ እኔ አንድ ጊዜ ከጌታዬ ጋር መናገር እኔ አፈርና አመድ ስሆን ይላል። እኔ አፈርና አመድ ስሆን አንድ ጊዜ ከጌታዬ ጋር መነጋገር ጀመርኩ ይላል። ሁል ጊዜ ይገርመኛል ይህ አባባል። አፈርስ ያው የተፈጠረበት ስለሆነ ሊሆን ይችላል። አመድ ግን ከየት ነው የመጣው? ዝቅ እኔ አፈርና አመድ ስሆን ብሎ ራሱን ዝቅ የሚያደርግ ሰው ነበር አብርሃም። ያ እግዚአብሔር እንደዚህ ባርክሃለሁ ብሎ የነገረው ሰው፣ እንደ ሰማይ ከዋክብት አበዛሃለሁ ብሎ የነገረው ሰው፣ እንደ ምድር አሸዋ አበዛሃለሁ ብሎ እግዚአብሔር የነገረው ሰው በዛ ልክ ራሱን ዝቅ የሚያደርግ ሰው ነበር። ይሄን ነው የምትማሩት። አንድ ጥቅስ ከኢዮብ ላይ ላንብብላችሁና ብዙ ጊዜ እዚህ ጋር አልውሰድ። ኢዮብ ላይ ግን አንድ ቃል አለ። እንዲህ አይነት ውይይት በሚነሳ ጊዜ ሳላነሳው አላልፍም። ይህንን የኢዮብን ቃል ኢዮብ ምዕራፍ 42 ላይ ያለ ነው። ሁላችሁ የምታውቁት ቃል ነው። ግን እንዲህ አይነት ውይይት ሲነሳ እንደው መቅረት የለበትም ብዬ የማስበው የእግዚአብሔር ቃል ክፍል ነው። ኢዮብ 42 ከቁጥር 1 ጀምሮ። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቁ። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላቀውን ድንቅ ነገር ተናግሬአለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው አንተም ተናገረኝ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። እግዚአብሔር ይባረክ። ድሮ በቃ ወሬ ነበር የምሰማው፣ አሁን ግን ዓይኔ አየ። ስለዚህ ራሴን እንቃለሁ። አያችሁ፣ እግዚአብሔርን ያየ ሰው ነው። የእግዚአብሔርን ችሎታ የእግዚአብሔርን ኃይል ያየ ሰው ነው። ስለዚህ ምን ነው ማድረገው አለ? ራሴን ነው የምንቀው አለ። የእግዚአብሔርን ክብር ያየ ሰው እኔ የእግዚአብሔርን ክብር ስላየው ብሎ ሌላ ሰው አይደለም የሚንቀው። እኔ እግዚአብሔር ሁሉ ነገር የሚገልጥልኝ እግዚአብሔር የሚያሳየኝ ሰው ነኝ፣ እናንተ ብዙ የምታዩት ነገር ይቀራችኋል እያለ ሌሎቹን አይደለም down የሚያደርገው አይደለም፣ ራሱን ነው የሚንቀው። ራሴን። ስለዚህ ማን እንቃለሁ? ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ አለ። እግዚአብሔር ይባረክ። የእግዚአብሔርን ክብር ያየ ሰው ሌላን ሰው ሳይሆን የሚንቀው ራሱን ነው የሚንቀው። ራስን ዝቅ ዝቅ አድርግ ይላል። ራስን ናቅናቅ ይልሃል። ይህ አንተን እንዲህ ወደ አንተን ብቻ በቃ ነው እንዲህ ሰቀልቀልቀልቀል የሚያደርግህ ከሆነ የሆነ ችግር አለ። ምንም ያየኸው ነገር የለም። እግዚአብሔር የተባረከ ይሁን እና እግዚአብሔር ይርዳን። በዚህ ነገር እግዚአብሔር ኃይል ይስጠን። ማንም ደግሞ ሊያታልለንም አይችልም። እኔ አታልለኝም። እግዚአብሔር ተናግሮኛል ብሎ በቃ አንዱ ዝም ብሎ ተራራ ላሳክል ቢል እባክህ ተው፣ አይ ዝም ብለህ የራስህ fiction ነው የምታወራው ነው የምለው። እግዚአብሔር ሲናገር ዝቅ ነው የሚያደርገው። እግዚአብሔር ሲታይ የእግዚአብሔር ክብር ስታይ ከንፈሮቼ የረከሱብኝ ነው የምትለው። እግዚአብሔርን ክብር ስታይ እኔ አፈር ነኝ አመድ ነኝ ነው የሚያስብለው። የእግዚአብሔር ክብር ስታይ ራሴን እንቃለሁ ነው የሚያስብለው። ሌላውን የሚያስንቅ ክብር እግዚአብሔር የለውም። ከየት እንደተማርከው እዛ ሌላ ቦታ ላይ ነው መፈለግ ያለብህ እንጂ ሌላውን እንድትንቅ ሌላውን እንድታሳንስ አንተን ራስህን ደግሞ ጣራ እንድታስነካ እንደሱ አይነት የእግዚአብሔር ክብር የለም። የኬት እንዳመጣው እሱን አንተ check ማድረግ አለብህ እንላለን፣ ወይም አንቺ check ማድረግ አለብሽ ብለን እንመክራቸዋለን ማለት ነው። እግዚአብሔር የተባረከ ይሁን። ስለዚህ ቢያንስ እዚህ ያለን ሰዎች ሁላችን ከዚህ በኋላ በሚኖረን የህይወት ዘመናችን እኔንም እናንተንም ሁላችንንም ጌታ ኢየሱስ ክርስቶስ ቢረዳን በምንም መልኩ ራሳችንን ከመናቅ አልፈን ሌሎችን መናቅ ውስጥ እንዳንገባ እግዚአብሔር ይርዳን። ራስን መናቅ ከእግዚአብሔር ጋር ያለንን ግንኙነት ራሳችንን የምንንቅበት ልክ ከእግዚአብሔር ጋር ያለንን ግንኙነት የሚያሳይ ነው። ሌላውን እየናቅን የምንሄድበት ልክ ደግሞ ምን ያክል ከእግዚአብሔር ጋር ግንኙነት እንደሌለን የምንለካበት ልክ ነው። ራሱን ከፍ ከፍ ማድረግ እሱ ሌላ አጀንዳ ነው፣ በኋላ እመጣበታለሁ። ራሱን ሌላውን የሚንቅ ሰው ከእግዚአብሔር ክብር ጋር ግንኙነት የለውም። ኧረ ወንድም በረከት ወንድም እንትና እኮ በቃ እግዚአብሔር ክብር እኮ ይታየናል፣ በዚህ ይታየናል ካሉ በኋላ ሲጨርሱ ራሳቸውን ነው የሚንቁት ወይስ ምንድነው የሚያደርጉት ነው ጉዳዩ። ያየን የሚሉት የእግዚአብሔር ክብር ምን አደረጋቸው? ራሳቸውን አስናቃቸው ወይስ ሌላ ሰው እንዲንቁ አደረጋቸው? ምንም ሌላ ሰው እንኳን ሌላ ሰው ለመስማት ጆሮ የሌላቸው ሰዎች አሉ። አይሰሙም። በቃ ሌላ እነሱ ብቻ ነው የሚሰሙት። በቃ እነሱ አዋቂ ናቸው፣ እነሱ ሁሉ ስለሆኑ ሌላ ሰው ለመስማት አይችሉም። በቃ ቢሰሙም ለበጣም የሚሰሙ ሰዎች ናቸው። የራሳቸውን ለመናገር እድል ለማግኘት የሚሰሙ እንጂ ከሌላ ሰው የሚጠቅም ነገር ይመጣል ብለው የማያስቡ ናቸው።
ስለዚህ እግዚአብሔር ይርዳን፣ ከእንደዚህ አይነት መንፈስ እግዚአብሔር ይጠብቀን። ጌታ ኢየሱስ ክርስቶስ ይርዳን። ኢየሱስ ይመስገን። ስለዚህ እግዚአብሔር ብዙ ተአምራት ካደረገበት ከተማ ብዙ ንስሐ ይጠብቅ ነበር። የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመራል። ሁሉንም አይደለም፣ የብዙ ተአምራት የተደረገባቸውን ከተማዎች ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር በጣም እንዲረዳን ያስፈልጋል። እዚህ ላይ ሳላነሳው ማላልፈው ነገር ምንድነው? የሚገርም ቃል አለ። ቁጥር 21 ላይ ሁሉንም ጊዜ ኖሮኝ ብሄድበት ደስ ይለኛል፣ ግን ጊዜ የለም። ጊዜያችን በጣም ነው የሚሻማው እና አንዳንድ ነገሮች ግን እንደው መረሳት ወይም ምንድነው እንደው መዳሰስ አለባቸው ብዬ የምላቸውን ነው ቶሎ ቶሎ ለመንካት እየሞከርኩ ያለሁት። እንግዲህ እግዚአብሔር ይርዳን። እንዲህ ይላል ቁጥር 21 ላይ፣ እንዲህም አለ፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድ ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበር ነው ይላል። ይህ ለኛ እየተደረገ ያለው ነገር እየተደረገ ንስሐ ማያስገባን ዝቅ የማያረገን ነገር በሙሉ ለሌሎች ተደርገው ቢሆን ኖሮ ገና ድሮ ንስሐ በገቡ ነበር ይላል። በተለይ ከብዙ ጊዜ በፊት ንስሐ በገቡ ነበር የሚለው ነገር አንዳንዴ የሻገተ ንስሐ አለ፣ የዛገ ንስሐ አለ። ገና ድሮ ንስሐ መግባት ያለብንን ጉዳዮች በተለያየ ምክንያት የተለያየ የራሳችን የሆነ ንስሐ እንዳንገባ የሚረዱን ጥገና እያደረግንላቸው ያቆየናቸው እግዚአብሔር የማይከብርባቸው ነገሮች ሊኖሩ ይችላል። በቃ በእግዚአብሔር ፊት ንስሐ እንድንገባ እንደው በሁሉ ነገርስ ብንገባ በቃ ዝም ብሎ በሁሉ ብድፍን ብሎ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ አንተ አልገባህም፣ አንተ ኃያል አምላክ ነህ፣ በሰማይ በምድር ስልጣን ያንተ ነው፣ እኔ በቃ ብላችሁ በምንም በቃ ምንም እንትን ሳናወጣ ራሱ ይሄ በቃ criteria ምናምን በዚህ ምክንያት በቃ እኔ ሰው በቃ ሰው እንዴ ሰው ሆኜ በዚህ ምድር ላይ በመኖሬ እንኳን ስንት አይነት ጉድ አለ ብለን ብንወድቅ በእግዚአብሔር ፊት እኮ ምን እንሆናለን? የተኛው ክብራችን የተኛ የተለየ ነገራችን ይጎዳል። በእግዚአብሔር ፊት ለንስሐ ለመግባት በእግዚአብሔር ፊት የንስሐ ልብ እንዲኖረን የተኛው ክብራችን እንዳይጎዳል። የተኛው ይሄ እኮ ዛሬ ሰው ማለት ዛሬ አየን አየን ብለነው ነገ ልም የሚል እኮ ነው። ቀጥ የሚል በተኛበት የሚበላው የሚገለው ሌላ እኮ አይደለም። ህመም በሽታ ምናምን እሱ የተባረከ ነገር እኮ ነው። የሚበላው ነገር ሁሉ ምን ነው እንትና ምን ሆኖ ትናንትና አብሮን ነበር እየበላ እያለ ትን አለው ጸጥ አለ። እንደዚህ እኮ ነው ጸጥ የምንለው እኮ የምንበላው ነገር ሁሉ የሚገለን ሰዎች እንዴ። እኛ እኮ በጣም ቅርብ ነን እኮ ለሁሉም ነገር። ግን እንደዚህ አሁን ጉልበት ያለን ምናምን እንደዚህ ይመስላል፣ ግን ሲመጣ ምንም የለም። በአይን የሌለው አይን ማያየው ነገር አይደለም እንዴ በየቤቱ ጸጥ እያደረገን ያለው የለም እኮ። በአይናችን የማይታይ ነገር እኮ ነው። ጡንቻው የቱ ጋር እንደሆነ የማይታወቅ ነገር፣ ጉልበቱ የት እንዳለ የማይታወቅ ነገር እኮ ነው። እንዲህ ሙሽሽሽ አድርጎ ጠቅልሎ ቁጭ የሚያደርገን ስንቱን ጉልበተኛ ስንት ጡንቻ ያለውን ሁሉ እንደዚህ ቁጭ የሚያደርገው። ስለዚህ ራሳችንን ዝቅ ለማድረግ ምንም አይነት እንትን precondition አያስፈልገንም። እንዲያው አያስፈልግም። በእግዚአብሔር ፊት ዝቅ ለማለት በእግዚአብሔር ፊት ራሳችን ለማን ምንም condition አያስፈልግም። እና እግዚአብሔር ይርዳን። ሌላው እዚህ ላይ ሳላነሳ ማለፍ የሌለብኝ ጌታ ኢየሱስ ክርስቶስ ይባረክ ቁጥር 23 ላይ ያለው ቃል እንደዚህ ይላል። ለምንድን ነው የገረመኝ? ይህንን ቃል ብዙዎቻችሁ ታስታውሱ ይሆናል። ቃሉን አነበውና በተወሰነ ደረጃ የሆነ መረዳት ነበረኝ። አሁን ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል ይላል መጽሐፍ ቅዱስ። ግን ይዋረዳል ማለት ምንድን ነው? ምንድን ነው ይዋረዳል የሚለው ትንሽ ለኔ ግልጽ አልነበረም። ይሄ ጥቅስ ግን በጣም ነው ግልጽ የሚያደርገው። ራሱን ከፍ ከፍ የሚያደርግ ሰው ውርደቱ የት ድረስ ነው የሚደርሰው? የት ድረስ ነው የሚመጣው የሚለውን ቁጥር 23 እንደዚህ ብሎ ይገልጸዋል። አንቺ ቅፍርናሆም እስከ ሰማይ ከፍ ከፍ አልሽን፣ ከፍ አልሽን ይልና ወደ ሲኦል ትወርጃለሽ። ከፍ አልሽን እስከ ሲኦል ትወርጃለሽ። እና ይሄ ይዋረዳል የሚለው ልኩ እስከ ሲኦል ሊደርስ ይችላል። ከፍ የማለት ልኩ ወደ ታች ደግሞ እስከ ሲኦል ድረስ ሊሄድ ይችላል። ስለዚህ ራስን ከፍ ከፍ የማድረግ ልምምድ መለማመድ ጥሩ አይደለም፣ ጥሩ አይደለም። Don't፣ ምንም አይነት ነገር አታድርጉ፣ አይጠቅምም። እግዚአብሔር ያለው ነገር ሊሆን፣ እግዚአብሔር የት ሄዶ፣ አምላካችን የት ሄዶ ነው? እኛ እሱ የፈለገውን ነገር በፈለገው ጊዜ በፈለገው ሰዓት ላይ ማድረግ የሚችል አምላክ ነው። ለኛ የሆነውን ነገር ምንም አናጣም። ምንም እግዚአብሔር የፈቀደው እሱ ይሁን ያለው ነገር በህይወታችን ማምጣቱ አይቀርም፣ ማለፉ አይቀርም። ስለዚህ ራሳችንን መታገል አያስፈልግም። ሁሉንም ስጡ ለሰው፣ በቃ ለሚፈልጉ ሰዎች ስጡና እናንተ እግዚአብሔርን አክብሩ። ለእናንተ የሆነው ነገር እግዚአብሔር ባለው ጊዜ ይመጣል። እሱ ራሱ በቃ ቤታችሁ ማንም እንዳያየው፣ ማንም ግራ ቀኝ እንዳያየው አድርጎ አያራለካም ይሄ እሷ ነው፣ ይሄ እሷ ነው ብሎ ቤትሽ ድረስ ይመጣል። ይሄ እሱ ነው ብሎ ይመጣል ቤትህ ድረስ። እግዚአብሔር ያለው ነገር አይቀርብህማ። ስለዚህ ለምን ያንተ ይጨመራል? ለምን ያንቺ ይጨመራል? ለኔ የምን ለኔ የኔ ለምን ይጨመራል? እግዚአብሔር ይተባረክ። ምንም አያስፈልግም። አንዳንድ ጊዜ በዓለም በጣም የሚያስጠላ ነገር አለ። አንድ የሚፈልጉትን ነገር ለማግኘት ሌላውን ሰው አጥፍተው ነው። በሌላው ሰው ህይወት ላይ፣ በሌላ ሰው ላይ ፈርደው ነው ያንን የሚፈልጉትን ነገር ለማግኘት የሚሯሯጡት። ኢየሱስ ክርስቶስ ይባረክ። መስሪያ ቤት ውስጥም የአንደኛውን ሰው ስራ ለማግኘት አንደኛውን አጥፍተው፣ አንደኛው ላይ በምን አድርገው የሆነ ነገር ምናምን ፈጥረው በቃ ብዙ ነገር። እኛ ግን የኢየሱስ ልጆች ያ አያስፈልገንም። በዚህ ምድር ላይ የሚያስፈልገን ነገር ቢሆን እሱ የፈቀደውን የፈለገውን ነገር በሰዓቱ በጊዜው ቤታችን ድረስ ያመጣዋል እግዚአብሔር። ጌታ ኢየሱስ ክርስቶስ የተባረከ። ራሳችን የምንገባበት ነገር መኖር የለበትም። ራሳችንን ከፍ ለማድረግ የምንሄድበት መንገድ ግን ታች ወደ ታች ጥልቀቱ ሲኦል ድረስ ሊደርስ ስለሚችል ራስን ከፍ ማድረግ ዋጋው ሲኦል ነው። ዝም ብሎ መዋረድ የሚባል ነገር አይደለም ያለው። ራሱን ከፍ ከፍ የሚያደርግ ይዋረዳል የሚለውን ይዋረዳል በሚለው ነበር እኔ የማስበው። ይዋረዳል የት ድረስ አላውቀውም ነበር፣ ግን እስከ ሲኦል ነው። እግዚአብሔር ይባረክ። ስለዚህ በጣም አደገኛ ነገር እንደሆነ ከዚህ ክፍል ማየት ትችላላችሁ።